ክቡራን ሰልጣኞቻችን፣ አሁን የምናየው ደግሞ object tool የሚለውን ይሆናል። Object tool ማለት የነገሮች ስብስብ ያለበት ቦታ ነው። ይሄ toolbox ላይ object የሚለውን እንመርጣለን። ይሄንን ከመረጥን በኋላ እዚህ ላይ setting dialog box ይሰጠናል። Information box ውስጥ ይሄንን click ስናደርግ ሰፋ ያለ ማብራሪያ የሚሰጠን ቦታ ማለት ነው። ይሄን እንመርጠዋለን። እዚህ ላይ እንደምናየው ብዙ አይነት material ኦች አሉ። እዚህ የምናየው furnishing፣ window፣ building structure፣ special construction፣ mechanical፣ 2D element፣ visualization እና add-on library የሚል option አለ። እነዚህ የምናያቸው ሁሉ የ building material ኦች ከዚህ እያወጣን ነው የምንጠቀመው ማለት ነው። እዚህ ጋር furnishing ስንገባ application፣ bathroom፣ bed፣ cabinet፣ chair፣ couch and sofa፣ decorate፣ furniture፣ health የሚል አለ። ብዙ አይነት አሉ የፈርኒቸር አይነቶች። ከዚህ የምንፈልገውን እያየን እናስገባለን። እዚህ ላይ window የሚለው ላይ dormer and skylight ይላል። እዚህ ላይ የምናያቸው skylight እና dormer እዚህ ላይ object tool ነው የምናገኘው። ሌላው ደግሞ building structure ይላል። እዚህ ጋር clad ይላል። Clad ኦች፣ concrete structure ኦች አሉ። Curtain wall አለ። Fence፣ molding፣ roofing construction። እዚህ ላይ የምናያቸው በሙሉ የት ውስጥ ነው የሚገኙት? Building structure የሚለው ላይ ነው። ሌላው special construction የሚል አለ። Special construction accessories፣ base shape፣ fire and stove፣ ladder አለ። መሰላሎች፣ louver ኦች አሉ። እነዚህም ሁሉ የምናገኝበት shutter፣ shading device፣ እነዚህም ሁሉ የምናገኝበት special construction ኦች ናቸው። እዚህ ላይ mechanical የሚለው ላይ ደግሞ ስንገባ የ drainage fitting ኦች፣ elevator፣ fire protection፣ heat and air conditioning፣ plumbing fixture ኦች፣ እነዚህ bath፣ basin፣ የ toilet እና የመታጠቢያ እቃዎች የምናገኝበት ነው። እዚህ ላይ የምናገኛቸው ሁሉ የ urine የሽንት አለ። እነዚህ material ኦች የሚገኙት mechanical ውስጥ ነው። 2D element ደግሞ elevation ላይ የምንጠቀምባቸው material ኦች ናቸው። እነዚህ የምናያቸው 2D ናቸው። እነዚህ በ elevation ላይ የምንጠቀምባቸው 2D element ኦች ናቸው። Plant ኦች አሉ እና ብዙ አይነት የ 2D element ኦች አሉ። Elevation ላይ ስንጠቀም የምንጠቀምባቸው material ኦች ናቸው። ሌላው visualization የሚለው ነው። ይሄ site improvement ይላል። እዚህ ላይ ደግሞ people and vehicle ይላል። እዚህ ላይ ስንገባ garden፣ ስለ garden ሰፋ ያለ ማብራሪያ ይሰጠናል። ብዙ አይነት የ gardening አሉ። ለ gardening የምንጠቀምባቸው trees አሉ፣ flower pot ኦች አሉ፣ ሀረጎች አሉ። እነዚህም ሁሉ ለምንፈልግበት ቦታ መጠቀም እንችላለን። እዚህ ላይ parking እና street ይላል። እዚህ ጋር የምናያቸው parking ኦች አሉ። እዚህ ጋር ደግሞ bicycle holder አለ፣ የ bicycle ማቆሚያ ማስቀመጫ፣ የቆሻሻ ማጠራቀሚያ አለ። Tree protection ኦች አሉ። እነዚህ ሁሉ የምናገኘው site improvement የሚለው ነው። Sport field አለ። እዚህ ላይ የምናያቸው baseball፣ basketball፣ free from pool ይላል። እነዚህ የምናገኛቸው እነዚህ የ recreational material ኦች ናቸው። ስታንዳርድ የሆኑ material ኦች ናቸው። እዚህ ላይ የምናገኘው site improvement የሚለው ነው። ሌላው people and vehicle የሚለው ነው። ይሄኛው ሰዎችና መኪናዎች የምናገኝበት ነው።
እዚህ ውስጥ ስንገባ ብዙ ሰዎች አሉ። እዚህ ላይ እናያለን። ለምንፈልግበት ቦታ ላይ ማስቀመጥ እንችላለን። ሌላው ደግሞ vehicle የሚል ነው። ሳይክል አለ፣ መኪኖች አሉ፣ የተለያዩ መኪኖች። እዚህ የምንፈልገውን እንመርጣለን ማለት ነው። አሁን የምናየው ደግሞ እያንዳንዱን material ኦች እኛ sample ከሰራነው እያስገባን ማየት ነው። መጀመሪያ ለአንድ ቤት የሚያስፈልገን furnishing ነው። ስለ furnishing እንመርጣለን። Bed አልጋ፣ እዚህ የምንፈልገውን አይነት አልጋ እዚህ እንመርጣለን። ይሄ የምመርጠው አልጋ parameter ኡን check ማድረግ እችላለሁ። እዚህ ላይ 90 በ2 ሜትር ነው የሚለው። ሰፋ ያለ ከፈለኩኝ ይሄንን እመርጣለሁ። ይሄ ደግሞ ሜትር ከ80 በ2 ሜትር ነው። ይሄንን okay ብዬ እወጣለሁ። ይሄን የምፈልግበት ቦታ አስቀምጠዋለሁ ማለት ነው። በ arrow tool ኣችን ይሄንን select በማድረግ እዚህ ጋር የሚታዩትን node ኦችን click በማድረግ drag ማድረግ ነው ወደምንፈልገው። እዚህ ጋር ወደ ውስጥ አስገብቼ click አደርገዋለሁ። ሌላው ደግሞ የሚያስፈልገን ሌላው ከጎን ያሉ shelf ኦች ያስፈልጉናል። እዚህ ላይ night table ይላቸዋል። እዚህ ጋር የምናያቸው ኮሜዲኖ ነገሮች እዚህ ላይ የምንፈልግበት ቦታ ላይ እናስቀምጣቸዋለን። ይሄንን okay፣ ይሄንን እዚህ ጋር አስቀምጠዋለሁ። በ arrow tool ይሄንን select በማድረግ እዛው ላይ node ኡ ላይ click አደርግና control ስጫን ኮፒ ያደርግልኛል ማለት ነው። Control ስጫን ኮፒ ያደርግልኛል። Duplicate አደረገልኝ ማለት ነው። ይህን ካየን በኋላ የምንሄደው ደግሞ ወደ ሶፋ እና table ነው። ሶፋ እና table እናስገባለን። ሶፋ እና table ለማስገባት እዚህ ላይ couch and sofa የሚል አለ። ይህን እንመርጣለን። ብዙ አይነት ሶፋ አይነቶች አሉ። ብዙ አይነት type ኦች አሉ። ለምንፈልገው ነገር የፈለግነውን መርጠን ማስገባት እንችላለን። እዚህ ላይ ሶፋ ይህንን መረጥኩ። እዚህ ላይ የሚያሳየን እግሩ የዚህ አይነት ይሁን። ብዙ አይነት type ኦች አሉ። እዚህ ጋር የምናያቸው type ኦች የእግር አይነቶች ናቸው። እነዚህን የምፈልግበት ቦታ መምረጥ እችላለሁ። ይህንን ስመርጥ የዚህ አይነት material ያሳየኛል። Parameter ውስጥ እገባና እዚህ ላይ ወደ ጎን 9 ከ20 92 ሴንቲሜትር ነው። ወደዚህ ደግሞ 180 ሴንቲሜትር ነው ማለት ነው። 1 ሜትር ከ80 ማለት ነው። ይሄንን እዚህ ጋር የምናየው ሁለት ሰዎች እንዲያስቀምጡ ነው የተሰራ ነው። መጨመር ከፈለኩ structural dimension የሚለው ውስጥ number of seat የሚል አለ። ይሄንን ወደ 3 አደርገዋለሁ። እዚህ ላይ የምናየው division 3 ቦታ ከፋፍሎ እናያለን። ይሄንን ካየን okay በማለት የምንፈልግበት ቦታ እናስቀምጠዋለን። ይሄንን አሁንም እደግመዋለሁ። Rotate በማድረግ እዚህ ጋር የምናየው click፣ እዚህ ጋር click፣ ይሄን ካደረግን በኋላ okay በማለት እዚህ የምንፈልግበት ቦታ እናስቀምጠዋለን። በ arrow tool ኣችን በመጠቀም ይሄንን የምንፈልግበት ቦታ shift ን ተጭነን straight እንዲሆንልን shift ን ከተጫን በኋላ የዚችን ጫፍ click እናደርጋለን። ሁለቱ ሶፋዎች straight ናቸው ማለት ነው። ስለዚህ ከመሃላቸው ላይ አንድ table ያስፈልጋቸዋል። ይህንን table ማስገባት አለብን። እዚህ ላይ እንመርጥና ይህንን click እናደርጋለን። Table የሚለው ላይ ገብተን የ table አይነት እንመርጣለን። እዚህ ላይ table የሚለውን እንገባና እዚህ ብዙ አይነት የ table አይነቶች አሉ። እዚህ ላይ አጠር የሚሆን የሚለውን ለሶፋችን ተመጣጣኝ የሆነውን እንመርጣለን። እዚህ ጋር click አደርጋለሁ። ይሄንን ከሰራ በኋላ ሌላው የሚቀረኝ ሌላ አይነት material ማስገባት ነው። የ kitchen cabinet ከፈለኩ እዚህ ጋር የ kitchen cabinet ኦች አሉ፣ መጠቀም እችላለሁ። Chair ኦች አሉ። እዚህ ጋር የምናየው ብዙ አይነት chair ኦች አሉ። ብዙ አይነት chair ኦች አሉ። ወንበሮች የፈለግነው መጠቀም እንችላለን። እዚህ ጋርም ሌላው ደግሞ ሽንት ቤት ካለንም ሽንት ቤት plumbing fixture የሚል አለ። ይሄ urine corner ነው የሚለው ለሽንት የምንጠቀምበት እነዚህ WC ዎች ናቸው። ለሽንት ቤት የምንጠቀምባቸው ናቸው። እዚህ ጋር ሁለት አይነት እዚህ ጋር የምናያቸው display የተደረጉት ብዙ አይነት የሽንት ቤት አይነቶች ናቸው ያሉት እቃዎች። እነዚህን የሽንት ቤት እቃዎች ለምንፈልገው የሽንት ቤት አይነት መጠቀም እንችላለን። እዚህ ጋር የምናያቸው ብዙ አይነት type ኦች ናቸው ያሉት fixture ኦች ናቸው። የሽንት ቤት fixture ኦች ናቸው። ለሽንት ቤት መገልገያ የምንጠቀምባቸው material ኦች ናቸው። ይህንን መርጠን ማስገባት እንችላለን። እዚህ ጋር የምናየው parameter የዚህ width እና length የተሰጠበት ቦታ ነው። ይሄንን በእኛ በምናውቀው በሀገራችን standard adjust አድርገን ማስገባት እንችላለን ማለት ነው። ሌላው እዚህ ላይ የምናየው site ሚል አለ። እነዚህ flower pot ኦችን ማስገባት እንችላለን። ይህንን flower pot ኦች ብዙ ጊዜ entrance ላይ እንጠቀምበታለን። እነዚህ flower pot ኦች ናቸው። Right click አድርገን በ 3D ማየት ከፈለግን በ 3D ማየት እንችላለን። እዚህ ጋር የምናያቸው እነዚህ flower pot ኦች ናቸው ማለት ነው። ሌላው እዚህ ላይ የምናየው fence ያስፈልገናል። እዚህ ላይ አጥር ያስፈልገናል። ይሄንን ማጠር አለብን። ይሄንንም እዛው object tool ውስጥ fence እና rail የሚል አለ። እሱን እናስገባለን። Floor plan ከዚህ በኋላ object ውስጥ በመግባት building structure የሚለውን ከገባን በኋላ fence and rail የሚል አለ። እዚህ ጋር የምናያቸው ለአጥር የምንገለገልባቸው መሳሪያዎች ናቸው። እዚህ ጋር ለፈለግነው መጠቀም እንችላለን። ይሄን መጠቀም ከፈለኩ እዚህ ጋር height አለው። Height መስጠት አለብኝ። ከመሬት 3 ሜትር ከፍታ ላይ ነው የሚገኘው። ይሄንን 300 በማለት በሚሊሜትር ስለሆነ 3000 ነው የምለው። ይሄንን okay እለዋለሁ። ይሄን እዚህ ጋር click በማድረግ ያለውን distance እናየዋለን። እዚህ ጋር የምናየው ትንሽ ነው። ይሄንን ወደዚህ ጫፍ drag አደርገዋለሁ። ይሄን drag ካረኩ በኋላ እዚህ ላይ የምናየው ይሄ የምናየው entrance ነው። ስለዚህ ይሄን rail ወደዚህ ይሄኛው stretch ማድረጊያ ነው፣ መለጠጫ ነው። ወደዚህ እስከዚህ ድረስ አስረዝመዋለሁ። ይሄንን ካስረዘምኩ በኋላ ይሄንን control ን ተጭኜ አሁንም drag ሚለውን click አደረግና control ን ተጭኜ ኮፒ ማለት ነው። Control በ keyboard plus ሚል ይመጣል። ይሄንን click ሳደርግ ኮፒ ያደረገልኝ ማለት ነው። ይሄንን አሁንም ይሄንን እስከ መጨረሻው stretch አደርገዋለሁ። ይሄንን click stretch የሚለውን በመምረጥ ይሄንን እስከ መጨረሻው ድረስ stretch አደርገዋለሁ። Stretch ማለት ለመለጠጥ የምንጠቀምበት material ነው። ይሄንን ወደ ውስጥ አስገባዋለሁ። ወደ ውስጥ ለማስገባት የምጠቀምበት tool drag የሚለውን tool ነው። ይሄንን ወደ ውስጥ drag አደርገዋለሁ። ወደ ውስጥ ገባልኝ ማለት ነው። ከዚህ በኋላ ይሄንን እዚህ ጋር ጫፉን በመጫን እዚህ ጋር straight ን ስጫነው እዚህ ጋር angle ያሳየኛል። ይሄ የሚገናኙበት angle ነው። ይህንን angle ከሰራ በኋላ አገናኘዋለሁ። ይሄ angle ግን እዚህ ላይ የምናየው angle በጣም ተለጥጧል። ይሄንን ማስተካከል መቻል አለብን። ይሄንን angle በ45 እንዲሆንልን ነው የምንፈልገው። ይሄ እዚህ ላይ በ45 ሆኗል። ይሄንን right click select ስለተደረገ move የሚለው ውስጥ እንገባና እዚህ ላይ mirror የሚል አለ። Mirror copy፣ ይሄንን ኮፒ እንዲያደርግልን ስለምፈልግ mirror copy የሚለውን እንመርጣለን። ይሄንን እዚህ ላይ click፣ ይሄንን click በማድረግ mirror ኡን copy ያደረገልኝ። ይሄንን ካደረገልኝ በኋላ ይሄንን ወደ ዳር ማስጠጋት አለብኝ። ይሄንን ለማስጠጋት የምጠቀምበት feature ይሄንን መሀል ላይ click በማድረግ stretch የሚለውን ነው። ይሄን stretch ወደ ውስጥ አስገባዋለሁ። ይሄን ወደ ውስጥ ካስገባው በኋላ ወደ ውስጥ ከገባልን በኋላ ይሄንን አሁንም Rotate እናደርገዋለን። 45 degree shift ን ስንጫነው sharp 45 ይሆንልናል። ይሄንን click እናደርጋለን። 45 ዲግሪ። ይሄንንም rotate አደርገዋለሁ። Mirror የሚለውን move right click በማድረግ mirror move የሚለውን እንመርጥና mirror copy የሚለውን እንመርጣለን። ይሄንን እዚህ ላይ ይሄንንና ይሄንን እዚህ ጋር click ሳደርግ እዚህ ላይ እንደምናየው mirror አድርጎልናል። ይሄን stretch አደርገዋለሁ እስከዚህ ድረስ። ስለዚህ ከዚህ በኋላ ያለው angle አያስፈልገንም። ይሄንን ወደ ቦታው 0 ዲግሪ አደርገዋለሁ ማለት ነው። 90 ወይም 0 degree straight ማለት ነው። ይህንን ከጨረስን በኋላ የዚህን እስካሁን የሰራነውን ለማየት የምንጠቀመው right click አድርገን 3D የሚለውን ነው። እዚህ ላይ 3D ውን ስናይ እኛ ያስገባንለት rail እዚህ ላይ ይታየናል። ስለዚህ ሰው በቀላሉ በዚህ ወጥቶ ወደዚህ access ማድረግ ይችላል። እዚህ ላይ የተወሰኑ ወንበሮች ማስገባት ይጠበቅብናል። Right click, go to floor plan። Floor plan ካስገባን በኋላ object እዚህ ጋር ገባለሁ። እዚህ ከገባው በኋላ የሚያስፈልገን ወንበር ስለሆነ ወደ ፈርኒቸር ነው የሚሄደው። እዚህ ላይ chair የሚል አለ። እዚህ ጋር የምፈልጋቸውን ወንበሮች እመርጣለሁ። የምፈልገውን ወንበር ከመረጥኩ በኋላ ይሄን click አደርጋለሁ። እዚህ ላይ height ኡ 3000 እናደርገዋለን። Okay። እነዚህን በ arrow tool copy ማድረግ እንችላለን። ይህንን delete እንለውና እዚህ ጋር የምናያቸውን ወንበሮች እዚህ ጋር ተጭነን እዚህ ጋር multiple ይላል። ይሄ multiple copy ነው። ይሄንን ስመርጥ ይሄ option ይመጣልኛል። እነዚህ ለ multiple የምንጠቀምባቸው ኦፕሽኖች ናቸው። እዚህ ጋር distribution ምን ያህል ወንበር ነው ኮፒ እንዲያደርግልኝ የሚፈልገው? 5። ይሄንን okay እለዋለሁ። Okay ካልኩ በኋላ እችን click ማድረግ ነው። እዚህ ላይ click ሳደርግ 5 ኮፒ ጨመረልኝ። Shift አድርጌ እዚህ ጋር click አደርገዋለሁ። Distance ኦቹ እኩል ናቸው። ይሄንን ካስገባው በኋላ ቶሎ understand ማድረግ እንድችል ይሄንን በ 3D ማየት እችላለሁ። እዚህ ጋር የምናያቸው ወንበሮች ወደ ውስጥ ገብተዋል፣ ወደ ውስጥ ዙረዋል። እነዚህን rotate ማድረግ አለብን። ይህን rotate ለማድረግ ደግሞ በቀላሉ F2ን ከተጫንኩ ወደ floor plan ይወስደኛል። ወይም right click አድርጌ floor plan የሚለውን እመርጣለሁ። እነዚህ ነገሮች ስለዞሩ የምጠቀመው mirror እንዲያደርግልኝ ነው። ሁሎችንም shift ን በመጫን አንድ አይነት selection እንዲኖራቸው አደርጋቸዋለሁ።
ይህንን ካደረኩ በኋላ right click በማድረግ mirror ነው የምናደርገው። Mirror ከሆነ ራሱ object ኡ ነው የሚዞረው። እዚህ ጋር direction በማሳየት click አደርገዋለሁ። እነዚህም ወንበሮች drag ነው የምናደርጋቸው። Drag በማድረግ ወደፊት እናስጠጋዋለን። አሁን ይህንን ያስተካከልነውን check ማድረግ እንችላለን። Right click አድርገን show all in 3D የሚለውን በመጫን እዚህ ላይ የምናየውን effect ያሳየናል። እዚህ ጋር የምናያቸው ወንበሮች ናቸው። ሰው በዚህ stair ወጥቶ እዚህ ጋር መጠቀም ይችላል። እስካሁን ስናየው የነበረው object tool ነው። Object tool ብዙ አይነት material ኦች ያሉት ቦታ ነው። የምንፈልገው material ከዛ ማስገባት እንችላለን። እዚህ ላይ human figure ኦች መጨመር እንችላለን። Vegetation ኦች፣ ዛፎች ማስገባት እንችላለን። እዚህ ላይ garden የሚል አለ፣ parking site የሚል አለ፣ parking and street፣ sport field የሚል አለ፣ people and vehicle። እዚህ ጋር plus የምትለውን በመጫን people ስገባ ብዙ አይነት ሰዎች አሉ። ይህንን አስገባዋለሁ። እዚህ ጋር ይህንን እጫናለሁ ማለት ነው። ይህንን ካስገባው በኋላ right click በ 3D ማየት ሲያስፈልገኝ 3D ላይ እዚህ ላይ የምናየው ትክክለኛ የሰውየውን ቦታ እናየዋለን ማለት ነው። ይህንን እስካሁን ያየነው object tool ነው። Floor plan እዚህ ላይ ያየናቸው በሙሉ እዚህ ላይ toolbox design ውስጥ ያሉትን እዚህ ያሉትን በሙሉ አይተናል። ወደሚቀጥለው ስንሄድ ደግሞ document የሚል ነው። እሱን ደግሞ እናያለን።